ወንጌል እየመሰከርሽ still ነጮችም በነጮችም በቋንቋ ሁሉ እየደረስሽ ብዙ ሰዎችን እንደዚሁ እያገኘሽ እንደሆነ በ news ደረጃ በ local news ቀርበሽ እና ኢትዮጵያንም ስም አስጠርተሻል ኢትዮጵያዊ በመባል፣ ሁለተኛ ደግሞ ወንጌልንም እየሰበክሽ ነው። They were amazed news ዘጋቢዎቹ ሲናገሩ እንዳየሁት። ምናልባት አያይዤ link ኡን share አደርግላቸዋለሁ። ቅዱሳኖች፣ በጣም amazing testimony ነው የምታደርግ ያለችው እና በምትሰራበት ስራ ቦታ ላይ ሁሉ ወንጌልን እየሰራች ነው ያለችው። አልቀዘቀዘም ይሄ ለጌታ ያላት ቅንነትና ፍቅር። እንዴት ይሄንን ነገር keep ልታደርጊው ቻልሽ? እስካሁን በዚህ ምስክርነት ነው የምትታወቂው።
የሀገሬ ጠቅላይ ሚኒስትር እንኳ ብሆን ስሜ አይቀየርም፣ ታሪክ አይቀየርም። ስሜን የቀየረው፣ ታሪኬን የቀየረው፣ ማንነቴን የቀየረው፣ ከውርደት ወደ ክብር ያመጣኝ የኢየሱስ ክርስቶስ መሆኔ ብቻ ነው።
ተራራ ላይ ወጥቼ ልጩህ፣ ለደወልኩለት ሰው ሁሉ እማዬ ሁሉ ሰለቻት። ኧረ እኔ እንደ አንቺ አይነት ጴንጤ አይቼ አላውቅም አለች።
እኔ ጌታን እንዳገኘው ባለቤቴ ነው በጣም የተበሳጨ። በጣም ምን አለ ብትሉ የክፉዎቹን ሃይማኖት ልትከተይ አለ፣ እንደነ ከሊት ክፉ ልትሆኚ ስም ጠርቶ።
ለአንድ ሰው መመስከር ከዚህ በኋላ እንድችል ጌታ መንፈስ ቅዱስ recharge አድርጎኛል። በዚህ ምስክርነት ውስጤን አንጾታል ጌታ። ለካ እኔ የማውቀው ጌታ ለእኔ ብቻ አይደለም ለሆነ
ብዙ መከራና ብዙ ጨለማ ከማይመስል ነገር ውስጥ ጌታ ኢየሱስ ክርስቶስ ከተኛውበት ቀስቅሶ ነው ተነሽ ያለኝ ማለት ነው።
ሌላ ጸገነት ደገፉ። እኔ አላውቀውም ራሴን። ማናት እቺ ሴት? ጸገነት ደገፉ እቺ ናት እንዴ? ያ አስተሳሰቤ፣ ያ ስንቀዠቀዥበት የነበረው ነገር ጠፋ። Immediately እኔ መጽሐፍ ቅዱስ የሚባል ነገር አንብቤ አላውቅም። ምን የሰኔ ጎልጎታ፣ ምን ገድለ ሚካኤል፣ ገድለ ማርያም፣ ዘወትር ጸሎት፣ የቁጣንቁጥ ቆራርጠው የሚሰጡን ነገር።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ወገኖች፣ ኢትዮጵያውያን ኤርትራውያን፣ ኢትዮጵያውያን ኤርትራውያን እንዴት ናችሁ? በሀገር ቤት ያላችሁ፣ በዚህም ደግሞ በውጭ ሀገር ያላችሁ፣ በአሜሪካ ቢሆን፣ በ Europe ቢሆን፣ በኤዥያ ቢሆን፣ በአረብ ሀገር ቢሆን፣ ኢትዮጵያውያን ኤርትራውያን ይህን ቋንቋ የምትሰሙ፣ ዛሬ ወቅታዊ ነገር እቃ አዲስ ምዕራፍ ከጌታ ከኢየሱስ ክርስቶስ ጋር አዲስ ምዕራፍ ነው የምንነጋገረው። ኢየሱስ ያድናል። ኢየሱስ ጌታ ነው። አርስታችን ኢየሱስ ነው። መከታችን ኢየሱስ ነው። ኃይላችን ኢየሱስ ነው። ስልጣናችን ኢየሱስ ነው። እውቀታችን፣ ጥበባችን ኢየሱስ ነው። ስለዚህ ኢየሱስ ላይ እናተኩራለን። አሁን ዘመኑ ራሱ ይኸው ነው። በቃ ዘመኑ የክርስቶስ ኢየሱስን ስም የምናገንበት፣ ብዙዎችን ደግሞ ከጨለማ ወደ ብርሃን የምናመጣበት እግዚአብሔር እየተናገረ ያለው እንደዛ ነውና ዛሬ ኢየሱስ ላይ ነው የምናተኩረው። አርስቱ ኢየሱስ ነው ዛሬ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አባት ሆይ ይህን ጊዜ ሰዓት ባርክልን። መንፈስ ቅዱስ እኔንም አግዘኝ። ጌታ ሆይ ስለ ሁሉ እናመሰግንሃለን። የሚሰሙ ጆሮች ይከፈቱ። ሁሉም በያሉበት ደግሞ እግዚአብሔር አባት ሆይ የተጠበቁ ይሁኑ። ሀገራችን ትጠበቅ፣ ኤርትራም ትጠበቅ። እግዚአብሔር ሆይ ስለ ሁሉ እንባርካለን። በጌታ በኢየሱስ ክርስቶስ ስም ጊዜውን ሰዓቱን ለአንተ አሳልፌ ሰጠው። እህቶች ወንድሞች እንዴት ናችሁ? ስለዚህ ዛሬ እስቲ ወደኋላ መለስ ብለን ከዛን ጀምር። ጌታ እንዴት አገኘሽ እህቴ? ጌታ አንቺን እንዴት አገኘሽ? የዛሬ አርስቴ ይሄ ነው። ምክንያቱም ጌታ ካገኘን ጀምሮ ከዛ በኋላ የሚቀጥለውን ነገር እንዴት እንዴት እንዳስቀጥለን ወደዛ መምጣት ፈልጌ ነውና ዛሬ ማውራት ብፈልገው ጌታ ሲጀመር ገና የክርስቶስ ኢየሱስ ፍቅር ሲነካችሁ የነበረውን ጊዜ እንድታስታውሱ ነው። ስለዚህ አንተስ ወንድሜ ጌታ እንዴት አገኘ? ያንን ጊዜ ታስታውሰዋለህ? ኢየሱስ ክርስቶስ ወደ ህይወት ሲመጣ እንዴት እንደተቀየርክ፣ እንዴት እንዴት እንደተሰማህ፣ ያ ያኔ ያለው spiritual ኡ መነቃቃቱ፣ spiritual ኡ ደስታው፣ ያንን ስሜት ወደኋላ ተመልሳችሁ እንድታዩት ነው ዛሬ መነሻ ማደርገው ማለት ነው። ስለዚህ ጌታን እንዴት አገኛችሁት? እያንዳንዳችሁ ውስጥ ይህንን አስቡና ለምሳሌ ያህል ጳውሎስን ጌታን እንዴት እንዳገኘው ሁላችንም እናውቃለን። እና በዚህ ጉዳይ ላይ ተንተርሰን ትንሽ ነገር እልና ይሄ ስለ ክርስቶስ ኢየሱስ ስለ ወንጌል የምንቀጥልበት ፕሮግራም ተከታታይ ስለሆነ እንቀጥላለን። በዛሬ ብቻ የሚቆም አይደለም። አጫጭር ነገሮች በወንጌል ዙሪያ፣ በክርስቶስ ኢየሱስ ዙሪያ እኔና እናንተ እግዚአብሔር ካስተማረኝ ከቃሉ ጋር አብረን እንቀጥላለን። ጌታ እንግዲህ በዚህ ሰዓት በዚህ ጊዜ ወንጌል ላይ እንድናተኩር፣ የስራ ዘመን እንደሆነ፣ ጌታ ሊመጣ በደጅ እንደሆነ ሁላችንም የምናውቀው ነገር ነውና ይሄ የመንቂያ ደውል ነው፣ የመቀስቀሻ ሰዓት ነው፣ የመነሳት ሰዓት ነው፣ የመሮጥ ሰዓት ነው፣ ጌታን ፊት የመፈለግ ሰዓት ነውና በዚህ ነገር በጣም serious እንድትሆኑ ፈልጋለሁ። እህቶቼ፣ ወንድሞቼ፣ እንግዲህ ጊዜውን ሰዓቱን ለጌታ አሳልፌ እሰጣለሁ። ኢየሱስ ጌታ ነው። እኛ የምንሰብከው ጌታ ነው። በቃ የጌቶች ሁሉ ጌታ፣ ጌታ የተባረከ ይሁን። እንግዲህ ጳውሎስ ለወንጌል እንዴት ተጠራ ከሚለው ተነስቼ ወደ እያንዳንዳችሁ ሕይወት ጌታ ኢየሱስ ክርስቶስ እንዴት እንዳገኛችሁ ያቺን ቀን እንድታስቧት ነው ዛሬ የምፈልገው። ወደዛ ስትመለሱና ያንን ቀን ስታስቡ ጌታ ሆይ ዛሬስ የት ጋር ነው የቆምኩት? ዛሬስ ለምን ደከምኩኝ? ዛሬስ ያ መነቃቴ የት አለ? ያ ስሜቴ የት አለ? ያ ሩጫ የት አለ? ያ ናፍቆቴ የት አለ? እንድትሉ ነው። እዛ መንፈስ ውስጥ እንድትገቡ ነው የምፈልገው ዛሬና ወንጌል ምስክርነት የክርስቶስን አዳኝነት የመስቀሉን ስራ በመንገር ሰዎችን ወደ እግዚአብሔር መንግስት የምንቀላቅልበት መንገድ ነው። ወንጌል ስርጭት ማለት፣ ወንጌል ምስክርነት ማለት እኔና እናንተ የቀመስነውን የክርስቶስ ፍቅር ወደ ሌሎች የምናካፍልበት፣ ብዙዎችን ከጨለማ ወደ ብርሃን የምናመጣበት መሰረታዊ ነገሩ ወንጌል ምስክርነት ይባላል። ወንጌል ምስክርነት ግን መጀመሪያ እኛ ገብቶን ነው። መጀመሪያ እኛ ፍቅሩን ቀምሰን ነው። መጀመሪያ እኛ ተረድተነው ነው። መጀመሪያ እኛ አውቀነው ነው ለሌሎች የምናካፍለው። እኛ ያላወቅነውን ነገር፣ እኛ ፍቅር ያልገባንን ነገር፣ እኛ ያልተረዳነውን ነገር ለሰዎች ማካፈል በጣም ከባድ ነው እና በዋነኛ መንገድ ደግሞ ያው ምስክርነት ቢሆንም ሰዎች ያለ መስካሪ በተለያየ መንገድ ወደ ክርስቶስ ሕይወት ይመጣሉ። እስቲ እያንዳንዳችሁ አስቡት። እንዴት ወደ ክርስቶስ ሕይወት መጣሽ እህቴ? እስቲ አስቢው። አንዳንዶች ታመው ፈውስ ፍለጋ ቤተክርስቲያን ሄደው እንዲጸልይላቸው፣ አንዳንዶች በሆነ መከራ ውስጥ ሆነው ጌታ ተገልጦላቸው፣ አንዳንዶች ደግሞ ብዙዎች ደግሞ በቤተሰብ እናቱ ጴንጤ ስለሆነች ልጁ ጴንጤ፣ አባት ጴንጤ ስለሆነ ልጅ ጴንጤ እና የመጣንበት መንገድ በጣም የተለያየ ነው። በከባድ ሐዘን ውስጥ ሆነን መጽናናት ሆኖላችሁ፣ እንዲሁ ደግሞ መጽሐፍ ቅዱስ ስታነቡ ስታነቡ ጌታ ራሱን ገልጦላችሁ ከቃሉ የተነሳ በርቶላችሁ ሊሆን ይችላል። በተለያየ መንገድ መተናል ወደ ጌታ። ጌታ ደግሞ ሳይመርጠን ማንም ወደ ጌታ የመጣ የለም። እያንዳንዳችን ተመርጠን ነው የመጣነው። በሱ ሰዓት፣ በሱ ጊዜ፣ በሱ መንገድ፣ በሱ ፈቃድ። ጌታ ሳይፈቅድ፣ ጌታ ሳይጠራው የመጣ ሰው የለም። እኔ ራሴ ፈልጌ ያገኘሁት ሚል የለም። እያንዳንዳችን ጌታ አግኝቶን ወደ ቤቱ የገባ ነው እና ምናልባት አደጋ ደርሶባችሁ ሊሆን ይችላል። በተለያየ ነገር እንግዲህ ጳውሎስን ስናይ ደግሞ የጳውሎስ ሕይወት ከወንጌል በፊት የነበረው ሕይወት አሳዳጅ ነበር። ሁላችሁ የምታውቁት ነው። የእያንዳንዳችን ሕይወት ክርስቶስ ኢየሱስን ከማግኘታችን በፊት የነበረው ሕይወት ጨለማ ነው። ይሄ ምንም ጥያቄ የለውም። ይብዛም ይነስም በጨለማ ውስጥ ነበርን፣ በዓለም ውስጥ ነበርን። ጌታ ኢየሱስ ሲያገኘን ግን ወደ ብርሃን መጣን። ከኃጢአት ከበደል እስራት ነፃ ወጥተን ወደ ክርስቶስ መጣን። ስለዚህ ይሄ moment፣ ይሄ ሁኔታ፣ ይሄ አጋጣሚ የሚመስለው ለእኛ ታስቦ ከስር መሰረቱ እግዚአብሔር እያንዳንዳችንን አስቦ ወደ ቤቱ ሰብስቦናል። በዚህ ደግሞ የጌታ በመሆናችሁ እንኳን ደስ አላችሁ። እኔ የጌታ ነኝ የምትሉ፣ በክርስቶስ ኢየሱስ አምናችሁ ከጌታ ጋር ያላችሁ እናንተ በስሙ የተጠራችሁ ቅዱሳን እንኳን ደስ አላችሁ። የጌታ ከመሆን በላይ ምንም ደስ የሚያሰኝ ነገር የለም። ጳውሎስ ጌታ ኢየሱስ ክርስቶስ በደማስቆ ራሱን ገልጦለት ነበር የተገናኘው ማለት ነው። ሳኦል ሳኦል ለምን ታሳድደኛለህ ሲለው ጌታ ሆይ ማነህ ነው ያለው። ጌታ ሆይ ማነህ ነው ያለው። የጳውሎስ አጠራር ደስ ይላል። እና በዚህም ዘመን እኔ እንደሚገባኝ እግዚአብሔር እኛን መስክሩ ብሎ ልኮን ሳለ አካባቢያችን ያሉት መመስከር ሲገባቸው የሚመሰክር ሲጠፋ እራሱ እያንኳኳ ነይ ልጄ ብሎ ይጠራል። ኢየሱስ ያድናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ጳውሎስ ማንም ሰው ደፍሮ ስለ ኢየሱስ ክርስቶስ የሚመሰክርለት አልነበረም። እራሱ አሳዳጅ የክርስቶስ የሆኑትን የሚያሳድድ ነበረ። ስለዚህ ጌታ ራሱ ተገልጦ ሳኦል ሳኦል ለምን ታሳድደኛለህ አለው። ከዛ ጌታ ሆይ አንተ ማነህ ሲለው ያው ሁላችሁም እንደምታውቁት ጌታ ኢየሱስ ምን አለው? ለጳውሎስ ተገለጠለትና እኔ የምታሳድደኝ ኢየሱስ ነኝ አለው። ጌታ ኢየሱስን እንደሚያሳድድ አልገባው። ዛሬ ወንጌል ይዘው ወጥተው ኢየሱስ ጌታ ነው የሚለውን የምታሳድዱ ሰዎች ኢየሱስ ክርስቶስን እያሳደዳችሁ ነውና ጉዳዩ ከእግዚአብሔር ጋር ነው። ጉዳዩ ከክርስቶስ ኢየሱስ ጋር ነው። ልክ እንደ ጳውሎስ እኔንም ያገኘኝ እንደሱ ነው። ባለፈው ጊዜ ምስክርነት ሰጥቻለሁ። ወደኋላ አልመለስበትም። ያለፈ ቪዲዮ ማየት ትችላላችሁ። ጌታ ኢየሱስ ክርስቶስ በጨለማ ለጥፋት ከምንደረደርበት፣ በኃጢአት ውስጥ ባለሁበት ብዙ መከራና ብዙ ጨለማ ከማይመስል ነገር ውስጥ ጌታ ኢየሱስ ክርስቶስ ከተኛሁበት ቀስቅሶ ነው ተነሽ ያለኝ ማለት ነው። የእኔም ወደ ክርስቶስ መምጣቴ ልክ እንደ ጳውሎስ ተጠርቼ ነው። ልክ እንደ ጳውሎስ ኢየሱስ ክርስቶስ ሌሊት በኢትዮጵያ 9:30 የምትሉት በእኛ ደግሞ 3 AM የሚባለው ሰዓት ባዶ ቤት ነው። ጌታ ኢየሱስ ገብቶ ተነሺ ብሎ፣ ተንበርከኪ ብሎ፣ ኢየሱስ ጌታ ነው በይ ብሎ ዛሬ ይኸው ታማኝ ባሪያ አገልጋይ አድርጎ የሾመኝ ማለት ነው። የእኔ ግን ወደ ጌታ እንዴት እንደጠራኝ ሳስብ እንደ ጳውሎስ ነው ማለት እችላለሁ። ምክንያቱም ስላሴ ቤተክርስቲያን ኮሎምበስ ኦሃዮ በጣም ብዙ ሰዎች ያውቁኛል። ብዙ ወዳጆች አሉኝ፣ አሁንም አሉኝ። በፊት ግን በጣም የበዛ ነበርና የማርያም ማህበር ነበር። የሚገርማችሁ ነገር በአሜሪካን ሀገር የማርያም ማህበር አስቡት። ደግሞ ሙሴ ነኝ። ሙሴ ማለት ያው ማህበሩ የሚመራ ማለት ነው። ጸሎት ሁሉ አቀርባለሁ፣ ምን እላለሁ። ለካ ጌታ ሳላየው አይቶኛል። ለካ እግዚአብሔር ሳይመርጠው ወደ እግዚአብሔር ቤት የሚገባ ማንም የለም እና የመረጠውን ነው የሚያከብረው፣ ያከበረውን ደግሞ ያጸድቃል። ሁላችሁ እንደምታውቁት እና የእግዚአብሔር ልጅ መሆን በእግዚአብሔር ምርጫ ነው። ግማሹን ለመልካም ነገር ይጠቀምበታል፣ ግማሹን ደግሞ ለጥፋት ይጠቀምበታል። ይሄ የእግዚአብሔር ምርጫ ነው። ማንም እግዚአብሔርን ፈልጎ ያገኘ የለም። እግዚአብሔር ግን ፈልጎ ያገኘናል እኛን ሁላችንንም። እና በእግዚአብሔር ቤት ውስጥ ያላችሁ በዚህ አጋጣሚ እንኳን እግዚአብሔር ረዳችሁ። እናንተን ያየ አይኖቹ ይባረኩ። ምክንያቱም መመረጥ በእግዚአብሔር አይን ውስጥ መግባት ትልቅ እድል ነው እና ለካ ሳላየው ያየኛል፣ እኔ አላየሁትም። በጣም የሞኝነት ኑሮ ነበረ ምኖረው። ምንም በዓለም የጎደለኝ ነገር የለም። በጣም የተመቸኝ ሴት ነኝ። ግን ጥፋትም አጠፋለሁ። አሁን ሳስበው ጥፋት የሆነውን ነገር ነው የምላችሁ እና ለካ እግዚአብሔር ያየኛል፣ አካሄዴን ያያል፣ ለራሱ ፈልጎኛል ማለት ነው። እና በጣም የሚገርማችሁ ነገር አንድ የመጨረሻ በቃ ወደ እግዚአብሔር እንድመጣ ያደረገኝ የእሱ timing ሆነ ምለው ምንድን ነው፣ ትልቅ ጥፋት በህይወቴ ውስጥ ትልቅ ጥፋት ለማጥፋት ተንደረደርኩ። በቃ ዓለምኛ ማለት ነው። በዓለምኛው ቋንቋ በዓለምኛው ጆሮ ማንም ሰው ቢሰማው "Oh, it's okay" የሚለውን አይነት ነገር ግን በእግዚአብሔር ዘንድ ትክክል ያልነበረውን ነገር ለማድረግ መንገድ ላይ ሆኜ ያው እያደባው ሌሊት፣ ያው ሌሊት ኃጢአት ስታደቡ ጠዋት ማድረጋችሁ አይቀርም አይደል? እና በዛ ሰዓት ጌታ አንድ ሌሊት፣ ያው የአሜሪካ ኑሮ ታውቁታላችሁ። ባልየው ሲወጣ ሚስትየዋ ትገባለች። የሆነ ዱላ ቅብብል ነው። አንድ ጠረጴዛ ላይም ቁጭ ብላችሁ የምትበሉበት time የለም እና ይሄ family የሚለው ነገር በቃ ተባራሪ ነገር ነው lifestyle ኡ እና ሰው መኖሩ ራሱ አንዳንዴ አይሰማችሁም እና ሌሊት ብቻዬን ነበርኩ። በጣም ቤቱ ትልቅ ነው። በጣም ጥሩ ኑሮ ነው የምኖረው። ምንም የጎደለ የለም አለምኛው ስታሰብ። ከዛ በኋላ ልጆች ያድገዋል። ሴቷ ስራ boyfriend ይዛ ወጣች፣ ወንዱ ደግሞ ኮሌጅ ገባ። ጌታ እንዴት እንዳገኘኝ ነው ነገራችሁ። ያ መሰረቴ ስለሆነ ማለት ነው። እናንተም ትማሩበታላችሁ። ከዛ በኋላ ያንን አራት ክፍል ቤት ባሌ ሌሊት ሌሊት ይሰራል፣ ቀንም ሌሊት ይሰራል፣ ችግር የለበትም። ብቻዬን ማደር ጀመርኩ። ከዛ "What's my life?" ማለት ጀመርኩና ምንድን ነው አሁን ከኔ ምንድን ነው? ገንዘብ አለ፣ ሁሉ ነገር አለ፣ ግን life የለውም፣ ምንም እርካታ የለውም። እና በጣም የሚገርማችሁ ነገር አንድ ሌሊት በቃ ቀሰቀሰኝ የሆነ ነገር እና የሆነ ነገር በቃ የሚያስደነግጥ ሰምቼ የማላውቀው ነገር መኝታ ቤቴ ገባ እና መኝታ ቤቴ በብርሃን ተሞላ። ከዛ ድምፅ ቀሰቀሰኝ፣ ተነሽ አለኝ። እኔ ኢየሱስ መሆኑን አላወቅኩም። ተነሽ አለኝ። እንዲህ ዛሬ በቃ ቤት ውስጥ ሰው የለም፣ የሚያስጥለኝ የለም፣ ሞትኩ ነው ያልኩት እኔ። ከዛ ተንበርከክ ያለኝ ያ ድምፅ ማለት ነው። እና ቤቱ በብርሃን ተሞልቷል። ካልጋዬ ላይ ተነሳው፣ በደንብ አስታውሳለሁ። ተንበረከኩ። ከዛ ኢየሱስ ጌታ ነው በይ አለኝ። What? እኔ ኢየሱስ ጌታ ነው ብዬ አላቅም። ለምን ኢየሱስ ጌታ ነው ስትሉ ኦርቶዶክስ ውስጥ ያውም ዘማሪ ሆናችሁ ምንድነው የሚፈጠረው? አንገቴን ይዞ ነው የሚያስወጡኝ፣ ጆሮዬን ጎትተው ብዬ አላቅም። ለካ
ለካ ኢየሱስ ነው። ከዛ ለካ ኢየሱስ ነው፣ እኔ አላወኩም። ከዛ ኢየሱስ ጌታ ነው አልኩኝ፣ ተንተባትቤ ማለት ነው። በቃ የደነገጥኩት ድንጋጤ ልነግራችሁ አልችልም። እና ማልቀስ ጀመርኩኝ። በቃ አሁን ትልቅ መዳፍ፣ ነጭ የነጭ መዳፍ ነው በቃ እዚህ ትከሻዬ ላይ ያረፈ። እና በቃ አሁን ከዚህ በኋላ ለእኔ ነው የምትኖሪው፣ አንቺ ልጄ ነሽ አለኝ። Can you imagine? እንዲህ አይነት ነገር ማን ነው አሁን ይህን ሰምቶ ቅዠት ካልሆነ በስተቀር፣ በተለይ ዙሪያውን ያሉት ሰዎች አማኞች አይደሉም። ይህን ነገር ምን ብላችሁ ነው የምትገልጹት? እንዴት ብላችሁ ነው የምትናገሩት? በተለይ ለማያውቅ ሰው ክርስቶስን። ከዛ የሆነ ነገር ከላይ ላይ የሆነ ብረት የለበስኩ ብረት ተገፎ የሚወድቅ ነው መሰለኝ። ከላይ ላይ ሸክም ለዘመናት የያዝኩ ኮተት ነው ለካ ወደቀ። በጣም አለቀስኩ። የአምባዬ ይዞት የሚወርደው ነገር የተሸከምኩት የዓለም ኃጢአት፣ የተሸከምኩት የኑሮ ሳላቀው ደባል ያደረኩት የእግዚአብሔር ያልሆነ ነገር ለካ በሰከንድ ውስጥ ያጥባችኋል። አይዞሽ ብሎኝ ትከሻዬን ነክቶኝ ለእኔ ነው የምትኖሪኝ ብሎኝ ሄደ። ማን? ኢየሱስ ክርስቶስ።
ስለዚህ ይሄ የእያንዳንዳችን ጌታ እንዴት እንዳገኘን እስቲ ዛሬ አስቡት። ጌታ እንዴት አገኘ ወንድሜ? ጌታ እንዴት አገኘሽ እህቴ? ወደኋላ መለስ ስንል እኮ ትዝታ ይቀሰቀሳል። ያ መጠማት ይኖራል። ያ ፍቅር ይኖራል። የእግዚአብሔር ፍቅር እኮ አይበርድም ለዘላለም። ስለዚህ ጌታን እንዳገኘን የነበረን መንፈስ፣ የነበረን ፍቅር፣ የነበረን ትጋት፣ የነበረን ጥማት ዛሬ የት ሄደ ብትሉ እኔ እንደገባኝ ጌታ ኢየሱስ ክርስቶስ እንዴት እንዳገኛችሁ ወሳኝ ነው። ጳውሎስ አሳዶ አሳዶ ጌታ ኢየሱስ ክርስቶስ እራሱ ተገልጦለት ካገኘው በኋላ እስከ ሕይወቱ እስካለፈበት ጊዜ ድረስ በክርስቶስ ኢየሱስ ፍቅር ተቃጥሎ መከራውን ሲከፍል፣ ሲታሰር፣ ሲገረፍ፣ ሲወገር፣ መጨረሻም አንገቱ ተቀልቶ ነው። የክርስቶስ ፍቅር አይበርድም። እኔን እንደገባኝ ግን እንዴት እንዳገኛችሁ ወሳኝ ነው። እንዴት እንደተገለጠላችሁ ወሳኝ ነው። በምን አይነት ፍቅር እንደነካችሁ መጀመሪያ ወሳኝ ነው። ስለዚህ ያንን መርምሩት። ዛሬ የክርስቶስን ፍቅር እኮ አንድ ሰሞን እኛም እንደዚህ አድርጎን ነበር የሚሉ ሰዎች አሉ። እኔን personally ማለት ነው። ከዛሬ ነገ ይበርዳል፣ ግድ የለም አንድ ሰሞን ነው ይሄ፣ የአንድ ሰሞን ነው እንደዚህ የሚያደርግሽ አይነት ነገር። የክርስቶስ ፍቅር ግን አይበርድም። እንደውም እየጨመረ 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 ይሄዳል። እግዚአብሔር ክብሩን ይውሰድ። 8 ዓመቴ ነው አሁን ጌታን ካገኘው። እንደው ገና ስሙን ሳስበው ራሱ፣ ከየት እንዳመጣኝ ሳስበው ራሱ ልቤ ይንሰፈሰፋል። ከማንም ጋር የማላወዳድረው ዛሬ እዚህ የደረስኩበት ውበቴ፣ መታያዬ፣ ጌጤ፣ ዝርግፍ ጌጤ፣ መከበሪያዬ ኢየሱስ ነው። ከጨለማ ያወጣኝ፣ ብርሃን ከሚመስል ኑሮ ከጨለማ ያወጣኝ እንዴት ነው አጀማመሩ ብትሉኝ ከተኛውበት ቀስቅሶ ነው ጌታ ያገኘኝ። ሁሌ በቃ ሳስበው በእንባ ነው ማስበው የጌታ ነገር። ልጄ ተነሽ ብሎ እንደዚህ አይነት ማግኘት ሲያገኛችሁ ፍቅሩ አይበርድም። በየትኛውም ሁኔታ ቢያገኛችሁ ፍቅሩ አይበርድም። ነገር ግን ራሱ መጥቶ ደግሞ ሲያገኛችሁ የተለየ ነው። የኔና የጳውሎስ አንድ ነው። ሃሌሉያ! ክብሩን እግዚአብሔር ይውሰድ። ሃሌሉያ! አንዳንድ ጊዜ በሰው ምስክርነት መምጣት ያልቻሉትን የሚፈልጋቸውን ራሱ ባሉበት ሄዶ ልክ እንደ ጳውሎስ ልክ እንደኔ ያገኛቸዋል። መስካሪ ሲጠፋ ጌታ ራሱ ሄዶ ያገኛቸዋል። በተለይ አሜሪካን ሀገር በምስክርነት የመጡ ቅዱሳን በጣት የሚቆጠሩ ናቸው። እንዴት አወቋችሁ በሉ። ያኔ ለሚሌኒየም አዳራሽ ያ ሁሉ ቅዱሳን ተሰብስበው በሚሊኒየም አዳራሽ እስቲ አሜሪካን ሀገር ኢየሱስ ክርስቶስን ያገኛችሁ ተነሱ ተባለ። ከዛ ሁሉ ሺህ ህዝብ መሃል በጣት የምንቆጠር ነው የተነሳ ነው። ሃሎ ታስታውሳላችሁ? አንዷ ተነሺ እኔ ነኝ፣ ግን ሰው መስክሮልኝ አይደለም። ጌታ ራሱ ከጥፋት ሊያድነኝ ጥፋቴ ውስጥ ሆኜ ነው ያገኘኝ ጌታ። ይህንንም clear out ማድረግ እፈልጋለሁ። ውድቀቴ የመጣው ጌታን ካገኘው በኋላ አይደለም። እኔ በጥፋት ውስጥ ሆኜ ለካ ሊያስቆመኝ ነው ጌታ ያገኘኝ፣ ግን አልገባኝም።
ከነ ጥፋቴ ቀጠልኩ። ስለዚህ ጌታን ካገኘው በኋላ በዛ በተቀጣጠለ መንፈስ መንፈስ ቅዱስ ይናገረኛል። ውስጤ እንደ ቢራቢሮ ይጮሃል፣ ይወግራል፣ ተይ ይለኛል፣ እረፊ ይለኛል። አልገባኝም። ቀጠልኩበት። ለዚህ ነው እዚህ ጋር ጸገነት ጴንጤ የሆነች፣ ከዛ ደግሞ እዚህ ጋር ጸገነት ወደቀች የሚለው ነገር ተከታትሎ የመጣው። ይህን clear ማድረግ ስላለብኝ ነው። ጌታ ግን ቀድሞ አግኝቶኛል። ሊያድነኝ ሊያወጣኝ ከጀመርኩት የጨለማ ጉዞ አልሰማሁትም፣ አልገባኝም። ሆድ መላወስ ማለት መንፈስ ቅዱስ react ሲያደርግ ምን ማለት እንደሆነ ቶሎ አልገባኝም። ለዚህ ነው anyways ሁሉ ለበጎ ሆነ። በቃ ውድቀት ለበጎ፣ ውርደት ለበጎ። ጌታ ኢየሱስ ክርስቶስ ደግሞ ከውድቀታችሁ ሲያነሳችሁ matter of second ወዲያው ነው። ወዲያው ጳውሎስን አገኘው አይደል? ወዲያው ምን ታሳድደኛለህ አለው። ራሱን ገለጸለት። ከዛስ አይኑን አሳወረ። ከዛስ 3 ቀን እነግራቸዋለሁ ታሪኩ። ጌታ የተባረከ ይሁን። ክርስቶስ ደግሞ አግኝቶን አጽድቆን አክብሮን ለቀደመ ኃጢአታችንና በደላችን የማይፈርድብን ይልቁንም ጨለማችንን አስወግዶ በደሙ አጥቦ ያጸደቀንና ያከበረን የዘላለም ሕይወት የሰጠን ኢየሱስ ክርስቶስ ይባላል። እያንዳንዱ ሰው ማንም ትምክት የለው፣ በስራዬ ነው የሚል ማንም ሊመጻደቅ አይችልም። ክርስቶስን ከማግኘቴ በፊት ጻድቅ ነኝ ማለት አይቻልም። በየትኛውም የጨዋ ኑሮ ብትኖሩ፣ በየትኛውም life style ውስጥ ብትሆኑ ክርስቶስ ከማግኘታችን በፊት ሁላችንም በጨለማ ነበር። አሁን የኔ ህይወት ጨለማ አይመስልም። እናንተ አሜሪካ ነገር እኮ የኔ ህይወት ጨለማ አይመስልም። ሁሉ ነገር አለ። በቃ በቃ እበር ነበር በሰማይ። በእውነት ነው የምላችሁ። በዓለም ሆኜ የሞኝነት ኑሮ ነው፣ ጨለማ ግን አይመስልም። ለካ ብርሃን የሚበራላችሁ ጨለማችሁን የምታውቁት ክርስቶስ ኢየሱስ ሲያገኛችሁ ነው። ልክ እሱ ሲያገኘኝ ስሰራ የነበረው ስኖረው የነበረው መልካም የሚመስለው ነገር ሁሉ በዜሮ ነው የተባዛው። ለካ ጨለማ ውስጥ ነበርኩ ትላላችሁ። ግን የሆነ ከባህር ውስጥ እንደወጣ ሰው ነው የሚያደርጋችሁ። ማንም ሰው ክርስቶስ ኢየሱስ ከማግኘቱ በፊት አሁንም ክርስቶስ ኢየሱስ የሌለው ሰው በጨለማ ነው። ምንም ጥያቄ የለውም። ከዛስ ብትሉኝ ጳውሎስ ምን አለ? ወንድሞቼ ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ምን ማለቱ ነው? ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። ሃሎ ጸገነት ደገፉ። ሃሌሉያ! እግዚአብሔር ራሱ ገለጠልኝ እንጂ ከሰው አልተማርኩም፣ ከማንም አልተቀበልኩም እኔ ወንጌል። ለዚህ ነው ምናልባት ወጣ ያለ ነገር እየታየብኝ ያለው። ለዚህ ነው ምናልባት አንዳንድ ነገሮቼ በጣም ፍጥጥ ያሉ የሆኑት። ይቅርታ አድርጉልኝ። ጳውሎስ ያለው ለእኔ ሰራልኝ። በቃ ክብር ለእግዚአብሔር ይሁን። ልክ እንደ ጳውሎስ ያገኘኝ ጌታ ስሙ ይባረክ። ምን አለ? ኢየሱስ ክርስቶስ ገለጠልኝ እንጂ ከሰው አልተቀበልኩትም፣ አልተማርኩትም። ስለዚህ እኔ መጀመሪያ ታሪኬ ጌታ ኢየሱስ ክርስቶስ ራሱ ገልጦልኝ ራሱ አስተምሮኝ። የሚገርማችሁ ነገር ደግሞ ያው በኦርቶዶክስ ውስጥ በጣም popular ታዋቂ ስለነበርኩ በጓዳ ነው ተማሪ የተባልኩት። በሳምንት አንዴ ነው፣ ሰው እንዳይሰማ ሰው እንዳያይ ተብሎ የክርስቶስን ነገር ሚስጥር ተደርጎ፣ ስለዚህ ጌታ በጓዳ በራሱ መንገድ ነው የሰራኝ። እኔ ማንም shape አላረገኝ። ልክ ጳውሎስ እንደተናገረው ሐዋርያት አላስተማሩትም፣ ማንም ሰው አላስተማረኝም አለ። ክብር ለእግዚአብሔር ይሁን። ጳውሎስ ይህን የሚናገረው ለምንድን ነው ካላችሁኝ ጌታ ኢየሱስ እንዴት እንዳገኘው ለመግለጽ ነው። ወደ ክርስቶስ ሕይወት የመጣው ሰው ሰብኮት ወይም መስክሮለት አልነበረም። ወደ ጌታ እንዴት መጣሽ እህቴ? ያ የቀደመ ፍቅርሽ የት ነው ያለው ዛሬ? አንተስ ወንድሜ ጌታ ኢየሱስ ሲያገኝ የነበረ ጥማት፣ የነበረ ፍቅር፣ የነበረ ትጋት ዛሬ አለ ወይ? እያንዳንዳችሁ ራሳችሁን ጠይቁ። በዚህ ነገር ባለዕዳ ትሆናላችሁ። አንድ ነገር ግን እኔ እነግራችኋለሁ፣ የክርስቶስ ፍቅር ለዘላለም የማይበርድ፣ እንደውም ዕለት ዕለት እየጨመረ ሁሉን የሚያስረሳ የሚያስጨክን ከሁሉ የበለጠ በምንም የማይለወጥ የማይቀየር የክርስቶስ ፍቅር አንደኛ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ ምን አለ? ገና ከእናቱ ማፀን ሳለ ጌታ ኢየሱስ ያውቀኝ ነበር አለ። እያንዳንዳችንን ዛሬ ወደ ክርስቶስ ኢየሱስ የመጣችው ከእናታችን ማፀን ጀምሮ ጌታ ያውቀን ነበረ። ነገር ግን በእናቴ ማፀን ሳለው የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ሃሌሉያ! ከስጋና ከደም ጋር አልተማከርኩም። ምን ማለት ነው ብትሉኝ፣ ጌታ ኢየሱስ ክርስቶስ ሲያገኛችሁ ምክራችሁ ከሱ ጋር ነው እንጂ ሰው ጋር ሄዳችሁ ኢየሱስን አገኘሁት፣ አገኘኝ፣ ልከተለው እንዴ፣ ይሄንን ላርግ እንዴ፣ ይሄ ምርጫ ነው እንዴ፣ ምን ላርግ እንዴ አትሉም፣ አትሉም፣ አትሉም። እሱ ራሱ ይመራል። እሱ ራሱ ያስተምራል። እሱ ራሱ ይመክራል። እንደውም ከስጋና ደም ያርቃችኋል። ለምን? ስጋና ደም ከእግዚአብሔር መንገድ ጋር አይገናኝም። የስጋና ደም ምክርማ ገደል ነው። የስጋና ደም ምሪትማ ጨለማ ነው። የእግዚአብሔር ምክር ግን ወደ ብርሃን ነው። እሱ ሲጠራችሁ ራሱ በእግራችሁ እስክትቆሙ፣ መራመድ እስክትጀምሩ ድረስ፣ ግንባራችሁ ባልጩት እስኪሆን ድረስ ያስተምራችኋል። ምክንያቱም አዲስ ክርስቲያን ስትሆኑ የስጋና ደምን አንደበት፣ የስጋና ደምን ሐሳብ፣ የሚነሳውን ጦር፣ ከዳነውም ካልዳነውም የሚነሳውን ጦር መመከት አትችሉ። አቅም የላችሁ። በጣም ከባድ። ሰው የሚሰናከለው ገና እንደዳነ ነው። እንደዚህ ነው እንደ ጴንጤነት ያስብላል እኮ። ገና ድናችሁ እዛ ስትቀላቀሉ የሚያስብል ብዙ ነገር አለ። አሎ ረረረረ የሚያስብል ለምን መሰላችሁ? ጌታን ስታገኙ እዚህ ጋር ጌታ የሚገልጥላችሁ ፍቅር አለ፣ ማይጠገብ ነገር፣ ወደ ቤተ ክርስቲያን የሚያስሮጥ። ልክ ቤተ ክርስቲያን ስትደርሱ ግን ከቅዱሳን ጋር ያለው ነገር፣ እዛ የምታዩት ነገር እዚህ ጋር ጌታ ካሳያችሁ፣ ካስተማራችሁ፣ ከገለጠላችሁ፣ ካቀመሳችሁ ፍቅር በፍጹም የተለያየ ነው። Hello, this is the truth. I'm sorry። በጣም የተለየ ነው። ልክ ጌታ ሲያገኛችሁ ደግሞ ጴንጤ ጓደኞቻችሁ በፊት የምታውቋቸውን ታስታውሳላችሁ። እኔ ጌታን እንዳገኘው ባለቤቴ ነው በጣም የተበሳጨ። በጣም ምን አለ ብትሉ፣ የክፉዎቹን ሃይማኖት ልትከተይ አለ፣ እንደነ ከሊት ክፉ ልትሆኚ፣ ስም ጠርቶ ጴንጤነት ክፉ ነው ሚል ነገር ተቀርጿል በብዙዎች አይምሮ። ለምን? ክፋታችን በአደባባይ ተገልጦ። እኔ ግን ወደ ጌታ ስመጣ መጀመሪያ በጣም የደነገጥኩት ነገር ጴንጤ ጓደኞቼን እየደወልኩ አሎ እንደ ኢየሱስን ምን ሆነሽ ነው እስከዛሬ ሳትመሰክሪልኝ? ይሄ ነበር የኔ ጥያቄ። አካባቢያችሁ ያሉ ደግ የሚመስሉ ጥሩ ጓደኞች ሊኖራችሁ ይችላሉ። ጌታን ካላወቁ አላወቁ፣ መስክሩላቸው። ቅርብ ጊዜ አጋጥሞኛል። ከሊት እኮ ጴንጤ አይደለችም አልኩኝ። እኔ ጌታን አታውቅም አልኩኝ። ኧረ እሷ ጥሩ ናት፣ ከኛ ጋር ትረዳናለች፣ ታደርግልናለች። እጣለም እጣለም ጌታን ማወቅና እዚህ ጋር በደግነት አንድ አይደለም። በዛ በጣም የተሸወዱ በእኔ ለጌታ ቅርብ ነሽ እያሉ አንድ ቀን ጌታን ሳይመሰክሩልኝ ይኸው ወደ ጌታ መጣ። በራሱ መንገድ ኢየሱስ ያድናል። ምንና ምን ምንና ምን ጌታን ማግኘትና በዓለምኛው መልካም ሰው መሆን ምንና ምን አይገናኝም። መልካምነት ከኢየሱስ ጋር ነው። መዳን በኢየሱስ ክርስቶስ ብቻ ነው። ሰው መሆን በኢየሱስ ክርስቶስ ብቻ ነው። መከበር በኢየሱስ ክርስቶስ ብቻ ነው። እኔ በወደኩበት መውደቅ በክርስቶስ ባልሆን ኖሮ እንዳልኩት ነው ብላችሁ PhD ን ብጨርስ ኖሮ ስሜ አይቀየርም። የሀገሬ ጠቅላይ ሚኒስትር እንኳ ብሆን ስሜ አይቀየርም፣ ታሪክ አይቀየርም። ስሜን የቀየረው፣ ታሪኬን የቀየረው፣ ማንነቴን የቀየረው፣ ከውርደት ወደ ክብር ያመጣኝ የኢየሱስ ክርስቶስ መሆኔ ብቻ ነው። ምንም አይቀይረውም ነበር። ጌታ ይባረክ። ሃሌሉያ። የእሱ ያደረገን ጌታ ይባረክ። ስለዚህ ከእናታችን ማህፀን የለየን ጌታ ስሙ ይባረክ። ዛሬ እህቴ ወደኋላ መለስ በይና ጌታ እንዴት እንዳገኘሽ አሁን አስቢ። ኢትዮጵያ ያላችሁ እናንተ ከመተኛታችሁ በፊት ይሄን አስቡ። እዚህ ደግሞ ያላችሁ እናንተ አሁን ከ church በኋላ ነው ይሄንን ፕሮግራም ምቀርጸውና መለስ በሉ። አሁን ደክመናል። አሁን በቃ በጣም የእግዚአብሔር ነገር እንትን ብለናል፣ ተሰላችተናል። እንሰማዋለን እኮ ግን አንሰማውም። ሃሎ ተነሱ ባካችሁ። ፍቅሩ አይበርድም። የክርስቶስ ኢየሱስ ዛሬም ትኩስ ነው። እግዚአብሔር እንደወደደ እያንዳንዳችንን ይጠራል። ሳይጠራ ሳይመረጥ የመጣ የለም። በራሱ ጊዜ በራሱ መንገድ ልዩ ልዩ ጸጋ ተሰጥቶናል። አንድ ነገር ልንገራችሁ። እግዚአብሔር ወደ ቤቱ ጠርቶ ስራ ፈት አድርጎ አያስቀምጥም።
እያንዳንዳችን ስንጠራ ብልቶች ነን። ጸጋ ይሰጣል። ድኖ ዝም ብሎ በሳምንት ቤተክርስቲያን እየሄዱ ገጭ እያሉ ድኛለሁ ብሎ መቀመጥ ስራ ፈትነት ነው። እግዚአብሔር ስራ ፈት ልጅ የለውም። አሁን በተለይ በዚህ ዘመን የስራ ዘመን ነው። ሁላችንም ተነስተን በተሰጠን ጸጋ እግዚአብሔር በሚፈልገን ቦታ የምንሯሯጥበት ዘመን ነው። የምንነሳበት የስራ ዘመን ነው። አዲስ ምዕራፍ ነው ይሄ። ይህን ነው እኔ የተረዳሁት በዚህ ወቅት። የአንዱ ጸጋ ከሌላው ጸጋ ተስማምቶ ተደጋግፎ የሚሰራበት እንጂ እርስ በርስ የሚያጋጭ ጸጋ ጌታ አልሰጥም። እንዴ እኔን አስነሳ በሱ ጸጋ እንደወደደ ይስራብኝ። አንተን አስነሳ ጸጋ ሰጠ፣ እንደወደደ ይሰራብሃል። ያንተና የኔ ጸጋ እኮ አይጣላም ወንድም አለም፣ ያንቺና የኔ ጸጋ እኮ አይጣላም። አንዱ እጅ ነው፣ አንዱ ጣት ነው፣ አንዱ ጆሮ ነው፣ አንዱ ዓይን ነው፣ አንዱ ፀጉር ነው። የማያስፈልግ አካል አለን እንዴ እኔና እናንተ? ለምንድን ነው በአንዱ ጸጋ አንዱ የሚበሳጨው? እንዲህ አይነት ችግር አለ። ጸጋ እያንዳንዱ ልዩ ልዩ ነው፣ መንፈሱ ግን አንድ ነው። እኔ ሁኝ እንዳለኝ ልሆንለት፣ በቃ ልሆንለት። ኧረ እባካችሁ እንዴ ሁኝ እንዳለኝ ልሆንለት እንጂ በቃ ሁኝ ያለኝ እንደዚህ ነው። በቃ ልሁንለት፣ እሱ በመራኝ መንገድ፣ እሱ ባስነሳኝ መንገድ። ጳውሎስን አሁን ለምን እንደዚህ ሆንክ ይባላል እንዴ? አይባልም። ጳውሎስ ይወቀሳል አይወቀስም? እግዚአብሔር ያከበራቸውን ማን ያዋርዳል? እግዚአብሔር የሾማቸውን ማን ይሽራል? እግዚአብሔር ያጸደቃቸውን ማን ይኮንናል? እያንዳንዳችን እግዚአብሔር አጽድቆን የመጣ ነው። በእግዚአብሔር ቤት ሁላችንም እኩል ነን። አሎ አንዱ ልጅ አንዱ የእንጀራ ልጅ የለም። አንዱ ታናሽ አንዱ ትልቅ እንኳ የለም። እኔ በጣም የሚገርመኝ ነገር ይሄ ነው። የጌታ ነገር በጣም ደስ የሚያሰኝ ነገር በእግዚአብሔር ቤት ሁሉም ሰው እኩል ነው። እታለም አንቺም ጌታን ታገለግያለሽ፣ እኔም ጌታን አገለግላለሁ። ወንድሜ አንተም ጌታን ታገለግላለህ በተሰጠ ጸጋ፣ እኔም ጌታን ላገልግል። አንዳንድ ሰዎች አበዛሽ ይሉኛል። ምን ነው ያበዛሁት? ረጋ በይ ይሉኛል። ምን ረጋ ልበል? ከክርስቶስ መንገድ እንዴት ረጋ ልበል? እኔ እንዴት ልሁን? እንዳረገኝ ልሁንለት። እስቲ ሁኝ እንዳለኝ ልሁንለት። በቃ የጠራኝ በዚህ መንገድ ነው። This is it። የገባኝን እኮ ነው የምኖረው። ሁሉም በገባው መጠን አይደለም የሚኖረው። የገባኝን ልኖርለት። ከዛ በኋላ በእኔና በሱ መሀል ነው። ክርስቶስ ኢየሱስ እኮ የግል ነው፣ የደቦ እኮ አይደለም። እያንዳንዳችን በእግዚአብሔር ፊት ወንበር ገጭ ስንል እኮ እኔ ለእኔ ነው የምጠየቀው፣ አንተ ለእኔ አትጠየቅም። ወንድሜ ለአንቺ ኃጢአት እኔ አልጠየቅም። የት ጋር ነው ያስቀመጠሽ ጌታ? የራስሽን ጠብጥቢ። የት ጋር ነው ያስቀመጠ? በቃ እንዳስቀመጠ ሆነህ መኖር ነው፣ ማገልገል ነው፣ ለጌታ መሮጥ ነው። ለምን ብልቶች ነን። አንድ አካል የክርስቶስን አካል የምንሰራ ብልቶች። ሁሉም በተጠራበት በተሰጠው ጸጋ እግዚአብሔርን ያገለግላል። እግዚአብሔርን የማያገለግል ያለ ጸጋ ቁጭ ያለ paralyze ልጅ የለውም ጌታ። ኧረ እግር አለሽ፣ አእምሮ አለሽ፣ ሁሉ ነገር አለሽ እህቴ፣ ተነሽና ተራመጂ። ወንድሜ ተነስና ተራመድ፣ የራስን ስራ ስራ። ጌታ የት ጋር ነው ያስቀምጠ። ሁሉ የራሱ የተሰጠው ጸጋ ቢሰራ ቤተ ክርስቲያን እንዴት ባማረባት። አንዱ የሌላውን ጸጋ ያከብራል እንጂ አይንቅም፣ አይከስም። ኢዝሚ በቃ ሁኝ እንዳለኝ ሁንለታል። ስሙኝማ አንደኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል? አካል ብዙ ብልቶች እንጂ አንድ ብልት አይደለም። ሁሉም ወንጌላዊ አይሆንም። ሁሉም ፓስተር አይሆንም። ሁሉም አስተማሪ አይሆንም። ሁሉም ነብይ አይሆንም። ብልት የተለያየ ነው አለ። ይኸው እንግዲህ እንደ ቃሉ ከሆነ እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ማን እጅ እኔ አሁን እኔ የአካል ክፍል አይደለሁም ማለት ትችላለች? አችልም። አይንም ተነስታ እኔ አይን ነኝ የአካል ክፍል አይደለም ትላለች? አትልም። ሁሉ እንደ ማንነቱ እንደ አካል ክፍልነቱ የራሱን ስራ እየተጋ ይሰራል። የእግዚአብሔር ቤት የሚሰራው እንደዚህ ነው፣ በጸጋ። ምንድን ነው የራስሽ ጸጋ እህቴ? ምንድን ነው ለአንተ የተሰጠ ጸጋ? ሁሉ በጸጋው። ክብር ለእግዚአብሔር ይሁን። ጆሮም እኔ አይን እና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? አሎ፣ ኧረ እኔ የእግዚአብሔር ቃል በጣም ልቤን እያረሰረሰ ነው እናንተ። በቃ ከምጠብቀው በላይ እግዚአብሔር በሁሉ ነገር መልስ አለው። ቃሉ መልስ አለው። አሁን ምን አለ? ጆሮ ዓይን አይደለሁም የአካል ክፍል አይደለሁም ቢል ማየቱ አካል ክፍል መሆኑ ይቀራል ካለ በኋላ አካል ክፍል ዓይን ብቻ ቢሆን መስማት ወዴት አለ? ሁሉ ሰው ፓስተር ቢሆን ወንጌላዊ የት አለ? ሁሉ ሰው ነብይ ቢሆን መንጋ የት አለ? ነብዩ ከማ ጋር ለማ ትተነበያል? ሁሉ ነብይ ቢሆን አይሆንም፣ እንደዚህ አይሆንማ። የእግዚአብሔር አሰራር አይደለም። አሁን ግን ብልት የጠፋ ይመስላል። አይመስላችሁ? አንዳንድ ብልቶች፣ አስፈላጊ የሆኑ ብልቶች የሉም። አሁን ቤተክርስቲያን ውስጥ አምስቱ office ኦች የሉም። አምስት office ኦች ታውቃላችሁ? ወንጌላዊ፣ መጋቢ፣ ነብይ፣ አስተማሪ፣ ሐዋርያ። ሃሎ፣ አምስት ተጽፎ ቁጭ ብሏል። አለ እንዴ? የለም። ከእግዚአብሔር አሰራር አካሄድ ውጪ ለምን? I don't know። እኔ ምን አውቃለሁ? አምስቱ office ኦች በቤተ ክርስቲያን ውስጥ ይኑሩ ይላል። ዛሬ እኮ ሁለት አገልጋይ፣ ሁለት ፓስተር ወይ ደግሞ ሁለት ነብይ አብሮ መስራት እንኳን አይችሉም። በእኔና በእናንተ ዘመን። This is the truth። እውነት መነጋገር ጥሩ ነው። እውነት መነጋገር ጥሩ ነው። ስለዚህ የኔና የእናንተ የዘመኑ ነገር ምንድን ነው ብትሉኝ፣ አካል ሁሉ ዓይን ሆኗል። አካል ሁሉ አፍንጫ ሆኗል። በቃ አለቀ። በአንድ ነው የምንጓዘው ያለን። ጌታ ግን የተለያየ ጸጋ ሰጥቷል። የጸጋ ድሃ አይደለም የኔ ጌታ። አሁን ግን እግዚአብሔር እንደወደደ ብልቶች እያንዳንዳቸው በአካል አድርጓል ይላል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ሁሉም አንድ ብልት ቢሆን አካል ወዴት በሆነ ካለ በኋላ ዓይን እጅን አታስፈልግኝም ልትለው አትችልም። ወይም ደግሞ ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። የማያስፈልግ ብልት የለም። አሁን እኮ መገፋፋት አለ ቤተክርስቲያን ውስጥ። ዓይን ይነሳና ጆሮ አያስፈልገኝም፣ እጅ ይነሳና እግር አያስፈልገኝም። ይኸው እንደ ቃሉ። ለዚህ ነው ቤተክርስቲያናችን እጅ ብቻ ወይ እግር ብቻ ወይ ዓይን ብቻ ወይ ጆሮ ብቻ ነው። አሁን ለምን ብትሉኝ አምስቱ office ኣት የሉም። ከዋሸው እጠየቃለሁ። ኢየሱስ ያድናል። ሰው በክርስቶስ መንፈስ ከተነካ ቆይ ላስብበት አይልም። ወዲያው ይማረክና አምኖ ይድናል። ቆይ ላስብበት የለም እኮ። ጌታ ሲነካችሁ፣ ሰው ሲናገራችሁ ቆይ ላስብበት ልትችሉ ትችላላችሁ፣ ልትሉ ትችላላችሁ። ጌታ ሲነካ ልባችሁን ቆይ ላስብበት የለም። ወዲያው ነው የሚያገኘው። ኢየሱስ ያድናል። የመጀመሪያው የክርስቶስ ኢየሱስ ፍቅር የተነካ ሰው የተነካ ነው። መነካታችን ለቀጣዩ የክርስትና ጉዟችን ወሳኝ ነው። በምን መነካት ነው የተነካሽው? በምን አይነት ፍቅር እንደነካኸኝ እኔ እንጃ። በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ፍቅር እኮ ይሉኝታ የለውም እናንተ። ሰው እንኳን ወዳችሁ ሰው ይታይልኝ ብላችሁ ጥፋታችሁን እንኳን አደባባይ ታወጡ የለ እንዴ? ወደድኩ ብላችሁ ያርመጠምጥ የለም እንዴ? የሰውኛው ፍቅር እንኳን ተውት። የእግዚአብሔር ፍቅር እኮ ቃላት የለውም። የእግዚአብሔር እኮ ፍቅር ወረት የለውም። የእግዚአብሔር ፍቅር እኮ እንደዚህ ነው ተብሎ አይገለጥም። በምን አይነት ፍቅር እንደነካኝ እኔ እንጃ ነው በቃ አላውቀው። This is it። ፍቅሩ ነው እንደዚህ የሚያደርገኝ። አበዛሽው ቀንሽ የምትሉ ሰዎች አላችሁ። እግዚአብሔር ይቅር ይበላችሁ። አልቀንሰውም፣ እንደውም እየጨመረብኝ ይሄዳል። እብድ ነኝ ብባል ልባልለት ለሱ፣ ምነካሽ ብባል ልባልለት፣ ከንቱ ነሽ ብባል ልባልለት፣ አትረቢም ብባል ልባልለት፣ አላዋቂ ነሽ ብባል ልባልለት፣ ለኢየሱስ ልባልለት። ክብር ለእግዚአብሔር ይሁን። ሰው ጌታ እንደተቀበለ ጉዞውን በወንጌል ምስክርነት ከጀመረ በእውነተኛው ፍቅር ተነክቷል ማለት ነው። አሎ፣ ይችን ስሙኝ፣ ይችን ስሙኝ። ሰው በክርስቶስ ኢየሱስ መጀመሪያ ሲነካ ወንጌል ምስክርነት ከወጣ ኃይለኛው ፍቅር ነክቶታል ማለት ነው። በወንጌል ምስክርነት ጉዟቸውን የጀመሩ ሰዎች ከክርስቶስ ጋር ያላቸው ፍቅር ኃይለኛ ነው። እስከ መጨረሻው አይበርዱም። ስኬታቸውም እትየለሌ ነው። ለምን ብትሉኝ ሰው መጀመሪያ የክርስቶስ ፍቅር ሲገባው ለሌሎች ለመናገር ነው የሚሮጠው። ኢየሱስ ጌታ ነው። እንደዛ ነው ያደረገኝ። እኔ ለማን ልንገር? ተራራ ላይ ልውጣ ነው ያልኩት። ሆነው ጠፋኝ። ስልክ አነሳለሁ፣ እማዬ ጋ እደውላለሁ፣ ወንድሞቼ ጋ እደውላለሁ። ኢየሱስ ጌታ ነው። እዛኛው ጋር ጥቅስ ልካለሁ፣ ኢየሱስ ያድናል። ቀውስ አረገኝ፣ ቀውስ። እዛ ሄዳለሁ፣ ስብሰባ የሆነ ቦታ፣ ግርግር ቦታ። ያኔ ደግሞ የማህበሪያ ማህበር ነበረኝ። ማህበር ቤት ስሄድ መጽሐፍ ቅዱሴን አንጠልጥዬ ቃል አካፍላለሁ። ማቴዎስ ወንጌል እንደሚያረገኝ አረገኝ። ምን ፍቅሩ። መጀመሪያ ወንጌል ስርጭት ነው የምትወጡት። በወንጌል ስርጭት አገልግሎት የጀመረ ሰው የክርስቶስ ፍቅር በትክክል የገባው ነው። ለምን በወንጌል አላፍርምና ተብሎ ተጽፏል። እንደ ጳውሎስ ወንጌል አያሳፍርም እኮ፣ ወንጌል አያሳፍርም፣ ያስከብራል እንጂ። ይዤ ወጣው እዛ ሀበሻ መንደር በዛ በኦርቶዶክስ ዘማሪ በሚያውቁኝ መሀል ፖስተሬን አሰርቼ ገጭ። ጸገነ ምን ነካሽ? ምንም፣ ይኸው ንስሐ ግቡ። This is it። የነካው ያውቀዋል፣ የቀመሰ ያውቀዋል። አንዳንዱ እብድ ነሽ ሊል ያውቀዋል፣ ያውቀዋል። ታውቁታላችሁ የነካው ሰው። ስለዚህ የክርስቶስ ፍቅር መገለጫ ዋናው ወንጌል ምስክርነት ነው። ስለወደደው ነገር ማውራቱ፣ በፍቅር ስለተሸነፈለት ሰው ለሌሎች መናገሩ እውነተኛ ፍቅር ገብቶታል ማለት ነው። ሰው እኮ ለወደደው እናንተ ይሉኝታ የለውም። ሰው ለወደደው ይሉኝታ እኮ የለውም። ለዚህ ነው አንዳንድ ጊዜ ትልልቅ ባለስልጣን ሰዎች የሆነ የሆነ ነገር ውስጥ በፍቅር ይገባል፣ የሆነ አዘቅት ውስጥ፣ ከዛ በውርደት ገጭ ይላሉ። ስሙኝ፣ ኢየሱስ ያድናል። የኢየሱስ ፍቅር ያስከብራል። የኢየሱስ ፍቅር ያሳርፋል። የኢየሱስ ፍቅር የሁሉ ነገር መጀመሪያ። ቀና ብላችሁ ትሄዳለ። ማን ይናገራቸዋል? በዚህ ብትሰሙ በዚህ ጋር ይወጣል። I don't even care። እውነቴን ነው የምነግራችሁ። ዘላለማዊ ፍቅር የክርስቶስ ነው። ስለሚወደው ሰው አብዝቶ ያወራል፣ አብዝቶ ለመታየትም ይኮራል። አንድ ሰው በክርስቶስ ድኖ በዚያው የተቀጣጠለ መንፈስ መለወጥና በተቀጣጠለ መንፈስ አገልግሎቱን ከጀመረ በዚያው ይቀጥላል። ከዳነ በኋላ ያለምንም መለወጥና ስራ ግን ከተቀመጠ የክርስትና ሕይወቱ ለብ ያለ ሆኖ ይቀጥላል። ወንጌል የማይመሰክር ሰው በክርስትና ሕይወቱ ለብ ያለ ነው። እዛው ያልዳኑት ቤተሰቦቹ መሃል ድኖ ቁጭ ይላል። እንዴት ያስችልሻል እህቴ? ሳትመሰክሪ እንዴት ያስችልሻል? የድሮ ያልዳኑ ጓደኞችሽ ጋር ዛሬም ቁጭ ብለሽ ቡና ትጠጫለሽ። ለብ ያልሽ ነሽ አንቺ። አንተም ወንድሜ ካልዳኑ የድሮ group ኦች ጋር የሚመችህ ከሆነ፣ ቁጭ ብለህ ኳስ የምትጫወት የምታይ ከሆነ፣ ቁጭ ብለህ ፖለቲካ የምታወራ ከሆነ አልዳንክም፣ ለብ ያልክ ነህ። እንዴ እናንተ የክርስቶስ ፍቅር እኮ ሲገባችሁ የድሮ ጓደኞቻችሁ የምታውቋቸው ቋንቋ ይደበላለቃል። ምን አልሽኝ? ሀሎ አይሰማም። ምንድን ነው የምትሉኝ? አይገባም። ኧረ ወዲያው ነው ወዲያው ነው ወዲያው ስልካችሁን cut off የምታደርጉት። እነሱም አይቀበሏችሁም። ለነገሩ እንደው ለመመስከር እንኳን ተገናኝተ ቡና እንጠጣ ሲባል ገና ወሬው ሲጀመር ወይ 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 ቆይ ቆይ እንዴት አድርጌ ኢየሱስን ልንገራት፣ ያ የዱሮ ወሬ ምንስቅበት ምንዝናናበት ወሬ እንጨት እንጨት ማለት ይጀምራል። ይሄ ነው የክርስቶስ ፍቅር። የነበርንበትን ያስጥላል። የዓለምን ነገር ያስንቃል። ያንን አሮጌ ነገር ካላስጣለሽ እህቴ አልዳንሽም። እንደዛ ነው የሚያስጀምረው ጌታ። ጳውሎስ ጌታ በደማስቆ ካገኘው በኋላ ጌታ ሐናንያን ለሳኦል እንዲጸልይለት፣ ሳኦል ማለት ጳውሎስ ነው፣ እንዲጸልይትና እጁን እንዲጭንበት ነገረው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። ጥቂት ቀን ስሙኝማ፣ እዚች ጋር ጥቂት ቀን ወራት አይደለም፣ ዓመታት አይደለም። ጥቂት ቀን ማለት እንግዲህ 3 ቀን ሊሆን ይችላል፣ 2 ቀን ሊሆን ይችላል፣ ከአንድ ቀን በላይ ነው፣ ግን ጥቂት ነው። ምን አረገ?
ጥቂት ቀን ከደቀ መዛሙርቱ ጋር ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። ስለ ክርስቶስ ኢየሱስ ለመስበክ የዘመናት ዝግጅት አያስፈልግም። የዘመናት ጥናት አያስፈልግም። ወጥቶ ንስሐ ግቡ ብሎ ስለ ክርስቶስ የእግዚአብሔር ልጅ ነው ብሎ መመስከር ዓመታት አያስጠብቅም። ጳውሎስ አልጠበቀም። የተወሰኑ ቀናት ከደቀ መዛሙርቱ ጋር ቆየ፣ ከዛ ወጣ። ኢየሱስ እንደ ጳውሎስ ካገኛችሁ ልክ እሱን ትከተላላችሁ። ትንሽ ቀን እኔም ቤተክርስቲያን ሄድኩኝ፣ ጴንጤ ቤተክርስቲያን ሄድኩኝ፣ መዳኔን ነገርኳቸው፣ ደቀ መዝሙርነት ድህነት መማር ጀመርኩኝ። ከዛ በኋላ ገና ሳልጠመቅ ወጣሁ። አሎ ኢየሱስ ያድናል ያረጋል። በቃ አቁነጠነጠኝ ለመገለጥ፣ አቁነጠነጠኝ የኢየሱስ ለመባል፣ ጴንጤ ቤተክርስቲያን ሄጄ ለማምለክ ለማለት፣ ራሴን ለመግለጥ፣ ኦ ጴንጤ ሆንኩኝ፣ ጌታ አገኘኝ ለማለት መጠበቅ አልቻልኩም። እንዲህ ነው ያገኘኝ እኔን፣ እንዲህ ነው ያገኘኝ፣ እንዲህ ነው ፍቅሩ የገባብኝ። እኔ መጠበቅ አልቻልኩም አልኳቸው። ደግሞ ለክፋቱ ቆይ ተባልኩ። ለምን ያው ኦርቶዶክስ ቤተክርስቲያን ብዙ ሰዎች ስለምታቂ እዛ ቆይና አንዳንድ ተመለሚልናለች፣ ወደዚህ ታመጫለች በስውር። No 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 no፣ ጌታ አይሰለልም። ኢየሱስ ክርስቶስ ያውን በእኔ ባህሪ በሚስጥር ነው አይሆንም። ለእኔ አልሰራም፣ ለሌሎች ሰርቶ ሊሆን ይችላል። እኔ ግን ኢየሱስን አንሾካሹኬ አልኖርም። እኔ ኢየሱስን አላንሾካሹከውም። በአደባባይ አወራዋለሁ። ለምን? ኩራቴ ነው። ለምን? መኖሪያዬ የዘላለም አምላክ የሚያኖረኝ እሱ ነው። እዚህ ያደረሰኝ ከወደኩበት ያነሳኝ እሱ ነው። የማ ብዬ ነው ማሾካሽከው ጌታን? ወዲያው መጽሐፍ ጥቁር መጽሐፌን መጽሐፍ ቅዱሴን ይዤ ወደ ኦርቶዶክስ ቤተክርስቲያን ወዲያው እንትኑ አባ እዛ ሲቀድሱ መጽሐፍ ቅዱሱን እያየው ፔጁ ማግኘት ፈለኩ፣ ግን አይገናኝም። እዛ የሚቀድሱትና እዚህ መጽሐፍ ቅዱስ ውስጥ ያለው አይገናኝም። ኧረ አይገናኝም። አባ የትኛው ገጽ እያነበቡ ነው? ማቴዎስ ላይ ኖት ወይስ ምንድን ነው? አላገኘሁትም፣ አላገኘሁትም። ግራ ገባኝ። ግራ ግብት ይላል። አንድ የክርስቶስ ብርሃን ሲበራላችሁ ጨለማችሁ ውግግ ብሎ ድራሹ ይጠፋል። ያኔ ይሉኝታ የለም። ለትልቁ ቄስ hey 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 ጌታ አገኘኝ። እንዴት ከእንቅልፌ ቀስቅሶ ኢየሱስ ጌታ ነው አለኝ። እንዴት? Yes ይሄ ነው። እንዴት የለውም። ወዲያው ደግሞ የገባኝ ምንድን ነው ካላችሁኝ እረኛና በግ። መጽሐፍ ቅዱስ እኔ አንብቤ አላቅበታል። እረኛና በግ ገባኝ። እረኛው ኢየሱስ ነው። ሰዎች ምን ያቅበዘብዛቸዋል? Come on ወደ እረኛው ኑ፣ ወደ እረኛው፣ ወደ እረኛው። ይሄ ፍቅር ገባብኝ። እሱ ነው ዛሬ እንደዚህ የሚያደርገኝ። ስለዚህ ታገሱኝ፣ ይቅርታ አድርጉልኝ። የኢየሱስ ፍቅር እንደዚህ ያደርጋል። አለቀ በቃ። ያውም በአሜሪካን ሀገር ታውቁታላችሁ ልዩነቱ። ስለዚህ ልቀጥል። ስለዚህ አንዱ የሌላውን ጸጋ ያከብራል እንጂ አይንቅም፣ አይከስምም። እኔና እናንተ ተስማምተን እንድንኖር እግዚአብሔር አንድ ብልት የተለያየ ብልት በአንድ አካል ውስጥ አድርጎ ነው የሰራን። አሁን ምንድን ነው የምነግራችሁ? አይኑ በራለት። ጥቂት ቀን ከደቀ መዛሙርቱ ጋር ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። ሐዋርያ ምዕራፍ 9 ላይ። በዚህ ታሪክ ውስጥ ግን አንድ ያስተዋልኩትን ነገር ልንገራችሁና ጨርሳለሁ። ምን በሉኝ፣ እግዚአብሔር ምሕረት ሲያደርግና ሕይወታችሁን ሲለውጠው በቅጽበት ውስጥ አዲስ ሰው ያደርጋችሁና በአዲሱ ማንነታችሁ ይቀበላችኋል። ያለፈውን ነገር ወዲያው ነው የሚረሳው ጌታ። ያንን ጨለማችሁን፣ ኃጢአታችሁን፣ ክፋታችሁን፣ በደላችሁን፣ በጨለማ ያደረጋችሁትን ነገር ወዲያው ይቅርታ ያደርግና እቅፍ ያደርጋችኋል። ማን? አባዬ የሰማዩ ጌታ ኢየሱስ። ወዲያው ወዲያው፣ ልብ በሉልኝ። ሰው ግን እንደዚህ አይደለም። ለብዙ ዘመን በአሮጌውና በቀደመው ማንነታችሁ እየከሰሰ፣ ጣት እየጠቆመ፣ እየናቀ፣ እየኮነነ፣ እየፈረደባችሁ ይኖራል። ማን? ሰው።
ማን? ስጋና ደም፣ ስጋና ደም። ለዚህ ነው ጳውሎስ ከስጋና ደም አልተማከርኩም ያለው። ኢየሱስ ክርስቶስ ጳውሎስን ሲያገኘው ሳውል ሳውል ካለው በኋላ ወዲያው ማንነቱ የድሮ አሳዳጅነቱ ና እስር ቤት ግባ አላለው፣ ና ተገረፍ አላለው። እንደውም ምን አለው? ይሄ የከበረ ዕቃዬን የሚሸከም ነው። ምን ታረገዋለህ? እግዚአብሔር እናንተን ሲመርጥ ሰዎች ደግሞ ይመቀኛሉ። ስሙኝ ይሄንን። ከዛስ እንዲያውም እግዚአብሔር ምሕረት እንዳያደርግላችሁ ቢቻል ያስከለክሏችኋል። አናንያ፣ እግዚአብሔር እግዚአብሔር ባይሆን እኮ እግዚአብሔር ለእናንተ የሚያደርገውን ሰው በጀርባ እየሄደ ኢየሱስን የእናንተን ኃጢአት እየነገረ እንደማያውቅ ኢየሱስ ማያውቅ ይመስልሃል እንዴ? አንተ እንትን እሷ እኮ እንዲህ ነበረች፣ እሱ እኮ እንዲህ ነበር ይባላል እንዴ? ይሄ ነውር አይደለም እንዴ? ለማስከልከል እኮ ነው። ከምቀኝነት የተነሳ ነው። ኢየሱስ ክርስቶስ ሐናንያንን ምን አለው? ወደ ሳውል ሂድና ጸልይለት፣ እጅህን ጫንበት ሲለው ምን እንዳለ ታውቃላችሁ? ማን? ሐናንያ። ለምን? ምቀኛ። ዛሬም በእኔና በእናንተ ዘመን ያለ ምቀኛ። እሷ እኮ እንዲህ ናት፣ ይቺማ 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 ስትይቱ ያለሽ እኔ ኃጢአቴ ተሰርዞልኝ ሌላ ቦታ ነው ያለሁት፣ በክብር ቦታ ነው ያለሁት። የኢየሱስ ነኝ እኔ ዛሬ ታማኝ አገልጋይ ባሪያ ነኝ እኔ ዛሬ። ኢየሱስ ያድናል። ከዛስ ምን አለ? እጅን ጫንበት ሲለው ጌታ ሆይ አለው። ማን? ሐናንያ ሾከክ ሲል ስሙ። ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። የኔና የናንተ ዘመን እያንዳንዳችሁ እኮ አትድኑ ነበር። እያንዳንዳችን እኮ ከእግዚአብሔር አንቀበልም ነበር። እንደ ሰው ቢሆን ኖሮ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። አረ እንደ ሰው አይደለም። እንኳንም እንደ ሰው አልሆነ፣ እንኳንም የሰማዩ ጌታ የእኛ አባት ሆነ፣ የቅን ፈራጁ። ሰው ቢሆን እኮ በድሮ በሰራችሁ ጥፋት ተቆልፎባችሁ ተዘግቶባችሁ ፍርድ ሳይሰጣችሁ የሆነ ሕግ ነገር ሳይወጣላችሁ ገደባችሁን ሳታውቁት በር ተቆልፎባችሁ ቁጭ ሳታውቁት ለካ ታስራችኋል። የእኛ ዘመን ይሄ ነው። ኢየሱስ ግን ወዲያውኑ ያድንህና ወዲያውኑ አጥቦ ኃጢአትን አስወግዶ አዲስ ፍጥረት ትሆንና ወዲያው ወደ ስራ ትገባለህ። እንደማን? እንደ ጳውሎስ ሄደ። በቃ አሁን ስለ ጳውሎስ ከሳሽ ነው። አያኛ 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 ቢባል ዋጋ የለውም። ሄዷል። እሱ ተመርጧል። አለቀ። አንዳንድ ሰዎች እንዳልኳችሁ ሌሎች ሲደረግላቸው ሲያገኙና ሲሳካላቸው ሲያልፍላቸው አይወዱም። ጌታ ግን ታሪክም ስምንም ሕይወትንም በምሕረቱ ብዛት ይቀይራልና ምን አለው ብትሉኝ ለጳውሎስ ለሐናንያ ስለ ጳውሎስ ምን አለው? ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ሃሎ፣ ለክርስቶስ ኢየሱስ የተመረጥኩ ዕቃ ነኝ እኔ እህቴ። የለውም ለክርስቶስ ኢየሱስ ዕቃ ልሸከም የተመረጥኩ ዕቃ ነኝ። ይሄን ነው በእያንዳንዳችን ልብ ውስጥ መቀረጽ ያለበት። ኢየሱስ የመረጣቸውን ማን ይካሳቸዋል? ማን ያዋርዳቸዋል? እህቶቼ ወንድሞቼ፣ ይሄ የአዲስ ዘመን የአዲስ ምዕራፍ ጅማሬ ነው። አብረን የምንጓዝበት ጅማሬ ነው። አብረን የእግዚአብሔርን መንገድ የምንከተልበት ጅማሬ ነው። እግዚአብሔር ሁላችንንም ከያለንበት እንደገና ሰብስቦ ሊያሰማራን ይፈልጋል። መንገዱ ተጀምሯል። ይሄ ጥሪ ነው። አሁን ዛሬ የዛሬው መልእክቴ ምንድን ነው ካላችሁኝ፣ ወደኋላ መለስ በሉና እግዚአብሔር ገና ክርስቶስ ኢየሱስ ሲያገኛችሁ የነበራችሁን ቅርበት አስቡት። የነበራችሁን ትጋት አስቡት። የነበራችሁትን ጥማት አስቡት። የነበራችሁትን የክርስቶስ ናፍቆት አስቡት። የነበራችሁትን ቅርበት አስቡት። ከዛ በኋላ ዛሬ የት ጋር ነው ያለሁት ቢለው መርምሩ። ከዛ በኋላ ዛሬ ጌታ ሆይ እንደ ጥንቱ እንደነበረው እንደቀደመው መልሰኝ በሉት። ያኔ አዲስ ጅማሬ፣ አዲስ መንገድ፣ አዲስ እቅድ አለው ጌታ ለእኔም ለእናንተም። ይሄ የወንጌል ዘመን ነው። ይሄ መግቢያ ያረኩት ነው። እኔ መግቢያ ያረኩት ነው። ይሄ መልእክት የምን መግቢያ ካላችሁኝ የአዲስ ምዕራፍ መግቢያ። ከዚህ በኋላ more ወደ ወንጌል ስርጭት እናወራለን። ኢየሱስን ለምን እንስበክ፣ እንዴት እንስበክ፣ እንቀጥላለን አብረን።
የሚያሯሩጥ ሰው ያስፈልጋል። እናንተ ሁሉም ይሮጣል እኮ። ሯጭ ከሌለ፣ ተወዳዳሪ ከሌለ ግን፣ የሚያሯሩጥ ከሌለ የሚያበረታ የለም። በፎርፌ ማሸነፍ ይሆናል። በፎርፌ ማሸነፍ አልፈልግም እኔ። አብሮ ብዙ ሰው ቢሮጥ እኮ የእናንተ ሩጫም የበለጠ ለማሸነፍ ትበረታላችሁ። ዛሬ የሚሮጥ ጠፋ። ሩጫው ለሁላችንም ነው። የሚያሸንፈው አንድ ሰውም ቢሆን አብረን እንሩጥ ወገኖቼ። ይሄ የወንጌል ዘመን ነው። የመጨረሻው ዘመን ነው። የምንነቃበት ዘመን ነው። ከዚህ በላይ ምንም አዲስ ዘመን አይመጣም ለእኔና ለእናንተ። 2017 ለወንጌል ነው። 2017 ለኢየሱስ ነው። አገር ቤት ያላችሁ፣ እዚህ ያላችሁ አብረን እንሩጥ። የክርስቶስን ሩጫ አብረን እንሩጥ። ጌታ ለእኔና ለእናንተ አዲስ ነገር አዘጋጅተዋል። መለስ በሉና አሁን ጌታ ሆይ ብላችሁ በእግሩ ስር አድሰኝ፣ ወደ ቀድሞ ክብሬ መልሰኝ፣ ወደ ያኔ ገና አይኔን ስጨፍን ማይህ፣ በህልሜ የምትመጣው፣ በእውኔ ማስብህ፣ ሳልጠግብ ማነብ። ዛሬ እኮ አንድ አንድ ምዕራፍ ገልጦ ማንበብ ይሰለቻል። ትንሽ መልእክት ሲረዝም ቤተክርስቲያን ራሱ እንቅልፍ ያመጣል። ለምን ብትሉኝ ተራርቀን ከእግዚአብሔር ጋር ያ ጉጉት ያ ጥማት የለም። አምልኳችንም ቀንሷል፣ ጥማታችንም ቀንሷል። ይሄንን ካልተረዳን ደግሞ መንቃት አንችልም። Please እህቶቼ ወንድሞቼ፣ የዛሬ መልእክት ይሄ ነው። መልእክቴ share አድርጉ። ይሄ መንቂያ ደውል ነው። በቃ ተንቀሳቅሰን ተረዳድተን አብረን በዚህ መንፈስ አገር ቤት ያላችሁ አሁን ጥሩ እንቅልፍ ይወስዳችኋል። ጌታ ሆይ በሉት፣ አባ ጌታ ሆይ ያኔ ስታገኘኝ እንደነበረው ዛሬም ልይህ፣ ዛሬም በቃ ዛሬም መንፈስ ቅዱስ ዛሬም ብላችሁ ይችን ጸሎት አድርጋችሁ ተኙ። የአገር ቤቶቹ please። እዚህ ያላችሁ ከሰዓትም ደግሞ የሆነባችሁ ሰዓታችሁ ከሰዓት የሆነ በዚህ መልእክት ተነቃቅታችሁ ከእግዚአብሔር ጋር አዲስ ቃል ኪዳን ግቡ። ቃል ኪዳናችሁን አድሱ፣ መሰዊያችሁን አድሱ። እግዚአብሔር የሚናገረው ይሄንን ነው። የምናድስበት ዘመን ነው። የመታደስ ዘመን ነው። ይሄ ነው መልእክቴ ዛሬ። ተባረኩልኝ። ሁላችሁም ወዳችኋለሁ። ኤርትራውያን፣ ኢትዮጵያውያን በጌታ ፍቅር ወዳችኋለሁ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ